ከሁሉ በፊት እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁንም ሰላም ብያለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ይቅርታ እጅግ በጣም መሰረታዊ ነገር ነው በቅድስት ቤተክርስቲያናችን ውስጥ። ከይቅርታ በፊት ግን አንድ ነገር ይቀድማል። ያ ደግሞ ምንድን ነው? ወንድማማቾች ስንሆን አንዳችን የአንዳችንን፣ እህትማማቾች ስንሆን አንዳችን የአንዳችንን ኃጢአት እርስ በርሳችን ልንከላከል ይገባል። ክርስቲያኖች ሁልጊዜ ማስተዋል ያለብን ትልቁ ነገር ሰዎችን ይቅር የማንል ከሆነ በክርስቶስ ዘንድ የዛን ያክል እኛም ይቅር እንደማንባል ነው። በእያንዳንዱ ጉዟችን ላይ ሰዎች እጅግ በጣም አስከፍተው ሊሆን ይችላል። ሰዎች እጅግ በጣም አሳዝነው ሊሆን ይችላል። ነገር ግን የግድ ክርስቲያን እስከሆነን ድረስ ይቅር ልንባባል ይገባል። ትንሽ ልደት ያበላሻቸውን አንዳንድ ትምህርቶች ላስተካክል ብዬ ነው። እና ለትሻ ከሁሉ በፊት ወደዚህ የቲክቶክ platform የመጣኸው አንተ ያው የሰዎችን ጥሩ ጎን ተመልክተህ ሳይሆን የምትወዳትን ቤተክርስቲያን አገለግላለሁ ብለህ ነውና በማናቸውም ሁኔታ በየትኛውም አጋጣሚ ሰዎች እንደው አንተንም ተሙንም ሶፊንም ሌሎችንም ወንድሞች በአጠቃላይ ቢወዱ መልካም ነው። ካልወደዱ ግን እንደ እግዚአብሔር መልካም ፈቃድ ጸሎታችሁን ከእግዚአብሔር ጋር እያጠነከራችሁ አገልግሎቱን እንድንቀጠል መልካም ነገር የለም። ድምፄ እንዳይቆራረጥ አደራ ንገሩኝ እንደው በጌታ።
እሺ፣ በዚሁ አጋጣሚ Tap tap እና ኮፒ
እሺ፣ መልካም። ወደ ዋና ሀሳብ ልግባ። ስለ ይቅርታ ስናነሳ እሺ፣ tap tap አድርጉ፣ በደንብ copy link አድርጉ። እኔ ጋር ስለሚቆራረጥ ነው። እሺ፣ ይቅርታ ካሜራ ያጠፋሁት። እሺ፣ ሁልጊዜ ስለ እንደዚህ አይነት ሀሳብ ሲነሳ አንድ እኔ በጣም ታሪካቸውን የምወድላቸው አንድ ትልቅ አባት አሉ። በዚህ በመጽሐፈ መነኮሳት አባ መቃርስ የሚባሉ እና አባ መቃርስ የወንዶች ገዳም አበምኔት ናቸው። በቅድስናቸው በተጋድሏቸው በጣም ብዙ የሚነገርላቸው ልክ እንደ ኤልያስ፣ እንደ ነቢዩ ኤልያስ ደቀ መዝሙር እንደ ኤልሳ ሁሰት ከተባለ የቅድስና ማዕረግ ላይ ደረሱ። ሁሉን ነገር ከመሆኑ አስቀድሞ ያውቁ የነበሩ የክርስቶስ ጸጋ የበዛላቸው ትልቅ አባት ነበሩ። ክርስቲያኖች በዚህ በሚያገለግሉበት ገዳም ላይ ከተማ የሚልኩት ለገዳም አገልግሎት ከተማ የሚልኩት አንድ ወጣት መነኩሴ ነበር። ለገዳሙ የተለያዩ ነገሮች ንዋያትም ካስፈለጉ ጭምር ከከተማ ሄዶ ገዝቶ የሚመለስና ይህ ወጣት መነኩሴ ለገዳም አገልግሎት ከተማ ወጥቶ አንዳንድ ነገሮችን ለመግዛት ሲል አንዲትን ወጣት ሴት ይመለከትና በስጋ ፍትወት ይወድቃል። እንግዲህ መነኩሴ ነው። መነኩሴ ደግሞ ማለት ያው ስጋውን የስጋ ፈቃዱን የገደበ መነኩሴ ማለት ራሱ ሞተ ማለት ነው። ዘር ልዝራ ብሎ የማይጨነቅ፣ ግርማ ሌሊቱን ድምፀ አራዊቱን ታግሶ በስርጥ ዋሻ በገደል የሚኖር ማለት ነው። በጣም ትልቅ ተጋድሎ እና አንዲትን ሴት ይመለከትና በፍትወት በስጋ ይመኛትና እጆቿን ይዞ ወደ ገዳሙ ባት ይመለሳል። ክርስቲያኖች አባ መቃርስ ውሰት ከተባለው የቅድስና ማዕረግ ላይ የደረሱ አባት ስለሆኑ ይህ ወጣት ያቺን ሴት ወደ ገዳሙ ይዞ እንደሚመጣ ተመልክተው ነበር እና ምንም አንዳች ነገር አልተናገሩትም። በጣም የሚገርማችሁ ነገር ወደ ባቱ ሲገባ በገዳም ውስጥ የነበሩ ሌሎች መነኮሳት በአጠቃላይ በዚህ መነኩሴ ላይ በጣም በቁጣ ይነሱና ወደ አባ መቃርስ ዘንድ ሄደው ይከሳሉ። አባታችን፣ ይሄ ከተማ የሚልኩት ወጣት መነኩሴ ገዳማችንን ሊያለክስብን ሴት ይዞ መጥቷል። ስለዚህ ያው ልንፈርድበት ይገባል ብለው ተሰባስበው ይመጣሉ። በጣም የሚገርማችሁ ነገር ክርስቲያኖች የአባ መቃርስ ምላሽ ተሳስታችሁ ይሆናል፣ የኔ ልጅ ይሄን አያደርግም ነበር መልሳቸው። የኔ ልጅ ይሄን አያደርግም ብለው ነበር የመለሱት። እና በስተመጨረሻ መነኮሳቱ በጣም ብዙ ክስን ያቀርባሉ። አባ መቃርስና መነኮሳቱ ተነስተው ወደዛ መነኩሴ ባት ይሄዳሉ። በጉዟቸው ሲራመዱ ያ ወጣት መነኩሴ ድምፃቸውን ሰምቶ እንዲጠነቀቅ ብለው በተደጋጋሚ ድምፃቸውን ከፍ አድርገው ሴት ይዞ መጣን ያላችሁት የኔ ልጅ ይሄን አያደርግም እያሉ ይናገሩ ነበረ። እና በዓቱ ደርሰው በተደጋጋሚ ድምፃቸውን ከፍ እያደረጉ ሲናገሩ የሰማ ወጣት መነኩሴ ያቺን ሴት በትልቅ የዳቦ ሳጠራ ላይ ከውስጥ አስገብቶ በጨርቅ ሸፍኖ ካስቀመጣት በኋላ አስኬማውን ለብሶ ቀሚሱን አድርጎ መስቀል አድርጎ ልክ እንደ ወጣት እንደ ማን ነው እንደ ንጹሕ አገልጋይ ሆኖ የገዳሙን የበዓቱን በር ይከፍትላቸዋል። አባ መቃርስ ወደ ውስጥ ከገቡ በኋላ ከዛ ሳጠራ ላይ ይቀመጡና ሴት ይዞ መጥቷል ነው አይደል ያላችሁት? እስቲ በሉ ግቡና ገብታለች የተባለችውን ሴት ፈልጋችሁ አምጡልኝ ብለው መነኮሳቱን ያዛቸዋል። መነኮሳቱ ፈልገው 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 ሊያገኙ አልቻሉም። በስተመጨረሻ እጅግ በጣም ተጸጽተው አባታችን እንደው ሰይጣን በዓይናችን መስሎብን ነው መሰል እንደው ሴት ይዞ ሲገባ ተመልክተን ነበር። በሐሰት በዚህ ወንድማችን ላይ ስለተነሳሳን ይቅር ይበሉን ብለው አባታችን አባ መቃርስን ይቅርታ ጠይቀው አባ መቃርስም ደግሞ እነሱን ካስወጡ በኋላ የዛን ወጣት መነኩሴ ባት ዘግተው ያቺን ወጣት ሴት ከተደበቀችበት ሳጠራ እንድትወጣ አድርገው እንዳረሟቸው እዚህ በመጽሐፈ መነኮሳት ላይ እናገኛለን። ክርስቲያኖች ይህን ሁሉ ታሪክ ያነሳሁት ለምንድን ነው ከተባለ በመጀመሪያ ደረጃ ሁልጊዜ እያንዳንዱ ክርስቲያን በሚጓዘው ጉዞ ላይ የአመለካከት ልዩነት፣ የሀሳብ ልዩነት ሁልጊዜ ሊኖር ይችላል። ነገር ግን በሚመጡ የአመለካከት ልዩነቶችና የሀሳብ ልዩነቶች እያንዳንዳችን በክርስቶስ ኢየሱስ ምናምን ክርስቲያኖች ፍጹም ጥላቻ በውስጣችን ልናነገብ አይገባም። አባ መቃርስ ክርስቶስን የመሰሉ አባት ስለሆኑ የእያንዳንዱ ክርስቲያን በነገራችን ላይ ትልቁ ዓላማ መሆን ያለበት ክርስቶስን መምሰል ነው። ክርስቶስን የመሰሉ አባት ስለሆኑ የዛን ወጣት መነኩሴ ነውርን ከመግለጥ ይልቅ መሸፈንን የመረጡት እና በተቻለ አቅም የሰዎችን ስህተት፣ የሰዎችን ነውር፣ የሰዎችን በደል የምንገልጥ ሰዎች ክርስቶስን ወደ መምሰል ብንሸጋገር ክርስቶስ የእያንዳንዳችን ኃጢአት ይቅር ብሎ የእያንዳንዳችን ኃጢአት ምሮ በምሕረቱ በቸርነቱ በቅድስናው አደባባይ ቆመን ቃሉን እንድንመሰክር እንደፈቀደልን ሁሉ ሁላችን ደግሞ ልክ ክርስቶስን መስለን የሌሎች ሰዎችን የሌሎች ወንድሞችን ኃጢአት እንደው አላደል እንደው ብንደብቅ ይቅር ባዮች ብንሆን መልካም ነው። ስለ ይቅርታ ቅድም ልደት በደንብ በሰፊው አንስቶታል። ለትሻ በጣም በጣም ቃለ ሕይወት ያሰማልን። እያንዳንዳችን ክርስቲያኖች ይቅር ልንባባል ይገባል። ክርስቶስ ክርስቲያኖች በጅራፍ እየተገረፈ ነው እኛን ይቅር ያለን። ክርስቶስ በጥፊ እየተጸፋ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ይለዋል ጌታችን ኢየሱስ ክርስቶስን። እና ይህን ያክል ኃያል የሆነ አምላክ ይህን ያክል በቅዱሳን መላእክቱ ዘንድ የተፈራው ጌታ በጥፊ ተጸፍቶ ነው እኛን ይቅር ያለን። የክፉ አይሁዶች ምራቅ እየተተፋበት ነው እኛን ይቅር ያለን። ስለዚህ ክርስቶስን መምሰል ስለሆነ እኛ ትልቁ ዓላማ እኛ እዚህ ውስጥ ያለን ሁላችን ምናልባት በየትኛውም አጋጣሚ በየትኛውም ሰዓት ከሰዎች ጋር ተቀያይመን ከሆነ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ሰዎችን ይቅር እንድትሉ በልዑል እግዚአብሔር ስም መልእክቴን እጠይቃለሁ። ቅድም ስናነሳ እንደነበረው ምናልባት በእኔ የተነሳ ሊሆን ይችላል፣ በልደት የተነሳ ሊሆን ይችላል፣ በተሙ የተነሳ ሊሆን ይችላል። በተለያየ አይነትም ሰው አመለካከት የተነሳ ሌሎች ሀሳቦች ተነስተው ሊሆን ይችላል። ክርስቲያኖች በተለያየ አይነት ምክንያት እናንተም ተጋጭታችሁ ተኮራርፋችሁ ተቀያይማችሁ ያላችሁ ክርስቲያኖች ወንድሞች እናንተ ብትታረቁ ይቅር ብትባባሉ የምታስደስቱት ክርስቶስን ነው፣ የምታሳፍሩት ደግሞ ሰይጣንን ነው። ስለዚህ ስለ ክርስቶስ ብላችሁ ሁላችሁ ከዛሬው ዕለት ጀምራችሁ ይቅር እንድትባባሉ እኔም መልእክቴን በዚህ አጋጣሚ ያስተላልፋለሁ። እግዚአብሔር አምላክ ለሁላችን የንስሐ ዕድሜን ይስጥልን። ሶፊ ይህን እድል ስለሰጠኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Thank you፣ እግዚአብሔር ያክብራችሁ። በጣም የሚደንቅ ብዙ ሰው ተምሮበታል በእርግጠኝነት። እንግዲህ ዲያቆን ፈለገ አትናቴዎስ ወንድማችን በጣም የምንወደው የምናከብረው እንግዲህ ጸጋ ይብዛልህ። በጣም የሚደንቅ ነገር ነው ያስተማርከን የነገርከን እና ከዚህም ደግሞ ብዙ እንደሚያተርፍ በእርግጠኝነት መናገር እችላለሁ። ተሙም መቀጠል ትችላለህ ደግሞ ቀጣይ አንተ ስለሆንክ።
ሶፊዬ ዛሬ ምን እንደሆነ አላውቅም፣ ኔትወርኬ ቁርጥ ምጥት ቁርጥ ምጥት ይላል ያለው
Copy link መች ሰላም ሲነገር እኮ አይወድም እኮ ኔትወርኩ ራሱ አስቸጋሪ ነው። Tap tap copy link አድርጉትና እስቲ እንቀጥል።
ሶፊ እዚች ጋር አንድ መልእክት ማስተላለፍ ስላለብኝ ነው።
ኔትወርኬ
ተሚ ሰርቶላ ለሁላችሁም ግልጽ ማድረግ የምንፈልገው ነገር እዚህ ፓስተር ሶፊ ጋር የመጣን አስታርቀን ብለን አይደለም። አንድ ማወቅ ያለባችሁ ነገር እዚህ ላይ የመጣ ነው። እባክህ ፓስተር ሶፊ እኛ ቤተክርስቲያናችን አስታራቂ ካህን ስላጣን፣ አስታራቂ ወንድሞች ስላጣን፣ በቃ አባቶች አልባ ሆነን አይደለም እዚህ የመጣ ነው። ሶስታችን ፓስተር ሶፊ እኛ ጋር ከመምጣቱ በፊት ሶስታችን እኔ፣ ተመስገን፣ ፈለገ ቁጭ ብለን አውርተን ጨርሰን እርስ በርሳችን ተነጋግረን በመካከላችን ያለውን ነገር ያለማንም ጣልቃ ገብነት አጥርተን መጣን። ከዛ ወንድማችን ሶፊ እኔ ደጋግሜ የምገባበት ቤት ነው። ብዙ ጊዜ ደጋግሜ ገብቼበታል። በጣም ብዙ እድሎችን ሰጥቶኛል እንድናገር እንዳስተምርበት። ግን ከአንድ ቀን በፊት ደውሎልን ነበር። ማንም ያላደረገውን እሱ አድርጓል። Credit የምሰጠው ለእኔ ደውሏል፣ ለፈለገ ደውሏል፣ ለተመስገን ደውሏል። ከእናንተ ውስጥ ከኦርቶዶክሳዊ ወንድሞቼ ውስጥ ማንም የደወለ የለም ለእኔ። ተመስገን ደውሎ የደወለልህ ሰው አለ? በእርግጠኝነት የለም። በእርግጠኝነት ሆኜ የምናገረው ለፈለገም የደወለ የለም። ለሶስታችንም የደወለው እሱ ነው። ግን እሱ ከቀጠረን ቦታ በፊት፣ እሱ እዛ ጋር ከመድረሱ በፊት እኛ አውርተን ጨርሰን እየተሳሳቅን እያለ ነው ሶፊ የደረሰው። በጣም በሚገርም ሁኔታ እኛ ጋር የደረሰው እኛ አውርተን ሰላም ፈጥረን እየተጫወትን እያለ እና በመሀል የመጣው ግን ከአንድ ቀን ቀድሞ ደውሎልን ነው። በማዕከላችን እዚህ ሚዲያ ላይ ከሁላችሁም በላይ ብዙዎቻችን አይተናል። ሁላችንም ማንም እዚህ ሚዲያ ላይ ስራ ፈቶ ነው የመጣ ሰው የለም። ይህ ሚዲያ ተዘጋ ተከፈተ፣ የኔም የፈለገም የፓስተር ሶፊም የደምረውም ህይወት ይቀጥላል። የሰናፍጭ ቅንጣት የሚያክል ህይወቴ ላይ የሚጨምር ማንም ሰው የለም እዚህ ሚዲያ ላይ በእኔ ጉሮሮ ላይ ማለት ነው። በምኖረው ኑሮ ላይ፣ በምኖረው ኑሮ ላይ፣ በማደርገው ነገር፣ በምበላው፣ በምጠጣው፣ በምለብሰው፣ በምውጣው፣ በምገባበት ላይ የሰናፍጭ ቅንጣት የምታክል አሻራ ማስቀመጥ የሚችል አንድ ግለሰብ የለም። ግን የገረመኝ ነገር ከዚህ ሁሉ ህዝብ ሶፊን የደወለው እግዚአብሔር በሚያውቀው ደውሎ ምንድን ነው በመካከላችሁ ያለው ያለው እሱ ነው። ሌሎቹ ሳይመለከቱ ቀርተው አይደለም፣ ሳያዩ ቀርተው አይደለም። ግን በቃ አላደረጉትም። ለምን አላደረጋችሁም አልልም። ወንድሞቼ ናቸው እነሱ። በማንም ሆነ በምንም ይሄ ነገር በመከናወኑ ወደድክም ጠላህም ደስ አለህም አላለህም ደበረህም አልደበረህም በግልጽ አመሰግነዋለሁ ሶፊን ይሄን ስላደረግ፣ እንደዚህ አይነት መድረኮችን ስለፈጠርክ አመሰግናለሁ። ምንድን ነው ቲክቶክ ቤተክርስቲያን አይደለም። እኔ አይደለም ፓስተር ሶፊ ቤት ብገባ፣ እኔ ቤት ብገባ ቲክቶክ ቤተክርስቲያን ነው እንዴ? እኔ ቤት ብከፍተው እና ስዘምር ብውልበት የእኔ ቲክቶክ ቤተክርስቲያን ነው ወይ? አይደለም እኮ። ቤተክርስቲያን እኮ በአካል ያለችዋ ናት እኮ። Okay፣ በሜሮን የከበረችዋ ቤተክርስቲያን እና ለማንም ጆሮ
እንትን አትውሰደው። በነገራችን ላይ እግዚአብሔር ለመልካም ነገር ሊያስመልጥ አህያንም ይጠቀማል እንኳን ሰው። ስለዚህ አንዳንዶች በሚናገሩት ነገር እኛ emotional ልንሆን አይገባም። ምንድን ነው እውነት ለመናገር እኔ ሶስቱም ጋር ደውዬ ሶስቱንም አንድ ቦታ ቀጥሬያቸው ከዛ እርስ በርስ እንዲገናኙ አንድ ቦታ ስለቀጠርኳቸው እዛ ተገናኙ። እኔ አውቄን የዘገየሁት የዘገየሁበት ምክንያት በእነሱ ወንድማማቾች መካከል እኔ ሽማግሌ ሆኜ ልገባ አይገባኝም፣ አይመለከተኝም። ለዛ ስለሆነ እነሱን አውቄ መጣው መጣው እያልኩ time ሰጥቻቸው ከአንድ ሰዓት በላይ አውርተው እየተጫወቱ ከዛ እኔ ለምግብ ነው የደረስኩት እነሱ ጋር ለምግብ በቃ። ከዛ በኋላ ነው አብረን ምሳ በልተን ተሳስቀን ቻው ቻው የተባባልነው ነገሩ። ከዛ በተረፈ በእናንተ መካከል ሰው ስለሌለ አስታራቂ ደግሞ ጸባቸውም ያን ያህል ከባድም አይደለም። እውነት ለመናገር ሲገናኙ ምንም እንደ ስደውልላቸውም ሁሉም ምንድነው ምንድነው ብዬ ስደውል በቃ ኧረ ችግር የለም ፈቃደኛ ነኝ ፈቃደኛ ነኝ ብለው ነው የመጡት። We are brothers እኮ። ስለዚህ የወንድሞችን ህብረት አንድ ላይ እንደገና እነሱን እንደዚህ ማየት የሚያቃጥላችሁ ሰዎች ካላችሁ ገና ሰው እንጨምራለን እዚህ ላይ ገና ህብረቱ ይበዛል። ሌሎችም ሰዎች እንደዚህ የተቃረኑ ካሉ፣ ሌሎችም እንደዚህ በአንዱ አንዱ ያዘኑ ካሉ ገና ይጨመራሉ። የጠፉ ካሉ ይመጣሉ እንጂ በፍጹም መበታተን አይሆንም። እና ልደት የተናገርከው ነገር በእንደዚያ ነው። አንዳንዱ የሚያስብ አለ እናንተ መካከል እንትን ጠፍቶ ነው ፓስተሩ ጋር የሄዳችሁት ምናምን። እኔ ጋር አልመጡም። እኔ ነኝ እነሱ ጋር የሄድኩት። የሄድኩበትም ደግሞ ምክንያት ወንድሞቼ ስለሆኑ ወዳጆቼ ስለሆኑ በክፉ ቀኔም በክፉ ቀናቸውም በደግ ቀኔም በደግ ቀናቸውም አሁንም ወደፊትም ጌታ እስኪመጣ ወደ ጌታ እስኪሄድ አብሬ ከእነሱ ጋር ህብረት አደርጋለሁ። በቃ የሚያናድድ ካለ ከሰይጣን ከአጋንንት ነህ፣ ምንም ልረዳ አልችልም በእነሱም ሁኔታ። ስለዚህ ተጽዕኖ ለማድረግ ለጸብ ነው አለመተባበር ያለባችሁ። ለአንድነት አብሮ ህብረት ለማድረግ እንደገና አብሮ ለመሆን የትኛውም አይነት ዋጋ ብትከፍሉ ችግር የለውም።
በዚህ ጉዳይ የሚከፈል ዋጋ ካለ ልደትዬ፣ ምንም ለሰላም ነው ዋጋ የምትከፍለው፣ ምንም ችግር የለው። ስንት ነገር አልፏል። ስንት ምቀኛ እንደዚህ እየዞረ ነው። ስለዚህ በእንዲህ አይነት ሁኔታ ነው የተፈታው። እራሳቸው ተግባብተው ሶስቱም ልደትም ተሙም ፈለገም እየሳቁ እየተጫወቱ ነው እንደ ቀድሞ አብሬያቸው የተቀላቀልኩት። ያንን ደግሞ ያረኩበት ምክንያት እኔ አስታራቂያቸው አይደለም። በመካከላቸው የቤተ ክርስቲያን ልጆች ናቸው፣ የምታውቋቸው ወንድሞቻችሁ ናቸው፣ የእግዚአብሔርን ቃል የሚያውቁ ናቸው። በዛ መሰረት ነው ያወሩት፣ ችግራቸውን የፈቱት። ስለዚህ እንደሱ ውሰዱት። ሌላ የተለየ ነገር የለም። ተሙ መቀጠል ትችላለህ።
እሺ፣ ልደት ቃለ ሕይወት ያሰማልን፣ ፈለገ ቃለ ሕይወት ያሰማልን። በተለይ የአባ መቃርስን የነገርከን በጣም ገንቢ የሆነ እና ጥሩም የሆነ ገድል ነው ያካፈልከን። በዚህ አጋጣሚ ክርስትናችን ምንድን ነው ካላችሁ ፍቅር ነው። እውነትንም ደግሞ የተቀበልንበት ነገር ምንድን ነው ከተባለ ፍቅር ነው እና ፍቅር ደግሞ በምን አገኘው ከተባለ ደግሞ ይቅርታ በሚል እና ይቅርታ ለእኔ ቤት ምሰሶ፣ መደገፊያ፣ መንቀሳቀሻ፣ መሄጃ፣ መምጫ፣ መብያም ሁሉ መናዬ ነው ይቅርታና ወንድሞቼን ይቅርታ ስል ሌሎች ወንድሞችንም እኔ live ላይ በደሉኝ ወይም በደልኳቸው ብዬ ያሰብኳቸውን ወንድሞችንም ይቅርታ ጠይቄያለሁ እና ይቅርታ መጠየቄ ድንገት የሚያበሳጨው አካል ካለ አጋንንትና አጋንንት ነው፣ አብራችሁ ከአጋንንት ጋር ተቀላቀሉ እና በዚህ ይቅርታ ውስጥ ደግሞ በጣም እያመማችሁ ያላችሁ ሰዎች፣ ሰው ጠፍቶ ነው ወይ የምትሉ ሰዎች፣ ድንገት አውርቶት ከሆነ አላውቅም፣ ወጥቼ ስለነበር እና ሰዎች ነበሩ፣ ሰዎችም ከኛ ጋር ነበሩ። ግን ከሰዎች በፊት ግን ከሶስት እኔ ላይ ልደት ሌላ ሰው አያስፈልገንም። እኔ ላይ ለፈለገ ሌላ ሰው አያስፈልገንም። እኔ ፈለገ ነኝ፣ ልደት እኔን ነው። ስለምንዋደድ ነው እንጂ ስለማንፈላለግ አይደለም እንትን ያልነውና ማንም በመካከላችን አልገባም። ነገሮችን ደግሞ በማዘጋጀት ጉዳይ አንተ ወደኛ በመምጣት ጉዳይ ደግሞ ከክርስቶስ የቀመስከውን ፍቅር ነው ያሳየ እና ሶፊ ፕሮቴስታንት ስለሆነ፣ ልደት ኦርቶዶክስ ስለሆነ፣ ተመስገን ኦርቶዶክስ ስለሆነ ብለው ሌላ ለሚያወሩ ሰዎች ካሉ ሁላችሁም ይቅርታ የምትለዋ ፊደል እናንተን ስለማትገልጥ፣ ይቅርታ የምትለዋ ደግሞ ከሶስት ፊደል ያለፈች ውስጣችንን ያገኘንበትን ኃጢአት እየሰራን እንኳን ማረን ስንለው በይቅርታ ይቅር ያለንን ክርስቶስን አለመከተል ነውና ይሄ የሚያበሳጫችሁ ከሆነ ምንም ማድረግ አልችልም። እድሜ ልካችሁን እየተበሳጫችሁ ቀጥሉ። አለቀ። እኔ ግን ወንድሞቼን ይቅርታ ጠይቄያለሁ። ወንድሞቼ ይቅርታ ብለውኛል። አብረን ቀጥለናል። ከዚህ ጋር በተያያዘ ደግሞ እውነቱን ለመናገር አሁንም ቢሆን ፈለገ ሲያገለግል አሁንም ከፈለገ ጋር ነኝ። እኔ ፈለገ ነኝ። ልደት ሲያገለግል ከልደት ጋር ነኝ። እኔ ልደት ነኝ። ይሄ የሚያማችሁ ሰዎች ካላችሁም አሁንም አጋንንት ስለሆነ እንደዚህ አይነት ነገር ስሜት ውስጥ የሚከተው አብራችሁ የፈለጋችሁበት ነገር መሆን ትችላላችሁ። በዚህ በተያያዘ ከወንድሞቻችን ጋር አብረን እንትን ባልን ጉዳይ ላይ እህቶች መታችሁ ብዙ የተሳደባችሁ፣ ብዙም ያላችሁኝም አላችሁ፣ ብዙም ደግሞ ዝም ያላችሁም አላችሁ። ግን ልባችሁ የተቀየመ ካለ ሁላችሁንም በክርስቶስ ኢየሱስ ፍቅር ይቅርታ ጠይቃችኋለሁ። ታች ያላችሁ አዳማጮች ለሚባል እናንተ ለእኛ ስጦታችን ናችሁ እና እናንተን ያስቀየምኩት ነገር ካለ፣ አስቀየሚያችሁም ከሆነ በክርስቶስ ኢየሱስ ፍቅር መስቀል ላይ ባፈሰሰው ደም ፍቅር ይቅርታ ጠይቃለሁ። ይሄ ነው። እናንተን እስከ ጥግ ድረስ ነው የምወደው። ይቅርታን የተቀበለ ሰውነትን ያስቀደመ ሁሉ እሱ ክርስቲያን ነው። ይቅርታን የማያስቀድም ሰውነትን የማይቀበል ሁሉ ደግሞ እርግጠኛ ነኝ በቃ ክርስቶስ ኢየሱስን አያውቀውም ማለት ነው። ስለዚህ እኔ የተማርኩት ይሄንን ነው። እኔ አሁንም ልደትን ልደት ብዬ ጠርቼው አላውቅም። ልደት ብዬ ነው የምለው። ነገም ከነገ ወዲያም ልደት ብዬ ነው የምቀጥለው እና በዚህ ነገር ቅር ያላችሁ ሰዎች ካላችሁ ምንም ማድረግ አልችልም። ለምን ደግሞ ይቅርታ ተባባሉ ብላችሁ ደግሞ አንድ ገጽ ላይ ያየናችሁ ደግሞ ብላችሁ ደግሞ የምትናደዱ ካላችሁ እናንተን እውነት ካልገባው ወገን አድርጌ ነው ማሰብ። እውነት የገባውማ ወንድሞች በህብረት ሲሆኑ፣ ወንድሞች አብረው ሲያገለግሉ፣ አንዱ አንዱ ሲያገለግል እየገባ tap tap ሲያደርግ ይህንን ሲያደርግ ነውና መልካም። በዚህ ጉዳይ ቅር አይበላችሁ። ያስከፋኋችሁ፣ ያስቀየምኳችሁ ውድ ኦርቶዶክሳውያን ደግሞ ቅን ፕሮቴስታንቶች አላችሁ። ቅን ፕሮቴስታንቶች ተሜን ምንድን ነው እንደዚህ አይነት ነገር ያሳረፈው? ተመን ምንድን ነው ዝም ያስባለው? ተሜ እስኪ የሚያወራውን ሀሳብ እንኳን ላዳምጠው ብላችሁ የምታዳምጡ ቅን የሆናችሁ ፕሮቴስታንቶች እናንተንም በዚህ ድንገት በተፈጠረው ነገር ልባችሁ ተቀይሞ ከሆነ ሁላችሁንም ይቅር እላለሁ እና ይህ ነው ሰው አለ፣ ሰው አላጣንም። ነገር ግን ደግሞ ሰው ደግሞ ወደኛ ሲመጣ ደግሞ ሰው አንንቅም። ሶፊ ሰው ሆኖ መጣ፣ ሰው ሆኖ ተቀበል ነው፣ አለቀ። ስለዚህ ሶፊ ወንድሜ ነው። ሶፊን ከማንም በታች ከማንም በላይ አላደረገውም፣ ግን ወንድሜ ነው። ፕሮቴስታንት ስለሆነ አይ እኔ ኦርቶዶክስ ስለሆንኩኝ ሶፊን ርቋል፣ አርቀው መቼም አርቀው እና በዚህ እርግጡን ወቁት እና ወዳለሁ ሶፊ፣ አንተንም ቢሆን ካስቀየምኩ አንተንም ይቅርታ ጠይቃለሁ ወንድም።
ምንም በደስታ። እኔም በጣም ነው የምወዳችሁ ማከብራችሁ። ቅድም ተናግሬ ያለው በጣም የምንወዳቸው ትልልቅ አባቶች ያሉበት ቤተክርስቲያን ያላችሁ። ቅድም እንደነገርኳችሁ በተለያየ አይነት ሁኔታ ልደት እየተናገረ ነበረ። ብዙ ሰዎች ቪዲዮአችንን አይታችኋል፣ አንዳችሁም አልደወላችሁልንም። የደወለው ፓስተር ሶፊ ነው። እውነት ነው። እኔ ነኝ የደወልኩት። ለልደትም ደውያለሁ፣ ለፈለገም ደውያለሁ፣ ተሙ ጋር ደውያለሁ፣ ሶስቱም ጋር። ይሄ በእናንተ አያምርም፣ ደስ የሚል አይደለም። ከዛ በኋላ ምሳ ተቀጣጥረን እነሱ ናቸው ጉዳያቸውን ራሳቸውን መስማት ስለሌለብኝ ጉዳያቸውን ራሳቸው ናቸው የጨረሱ። ሶስቱ እየተሳሳቁ ቁጭ ብለው ነው ምሳ ጠብቀውኝ ምሳ ነው አብረን የበላነው። እኔ በነበርኩበት ሰዓት እንዲበድለኸኛል፣ እንዲህ አድርጋል፣ ያንተ ጥፋት ነው፣ ያንተ ጥፋት ነው አልተባባሉ። ጨርሰው ነው የሄድኩት። Already አንድ ሰዓት ተኩል ያክል ሰጥቻቸው አንድ ሰዓት ተኩል ወስደው ተነጋግረው መጣው መጣው ብዬ ጨርሰው ነው አለቀ። ስለዚህ ነገሩ ያልተመቻችሁ የእነሱ ጸብን የምትፈልጉ በእነሱ ሰብ ውስጥ መነገድ የምትፈልጉ ሰዎች አልተሳካላችሁም። አዝናለሁ። ምንም ማድረግ አልችልም። በዛ ካዘናችሁ
በጣም ዋጋ የከፈሉ ሰዎች አሉ። Live ላይ ማውራት ስለምፈልግ ለሚባል አይመጥንህም፣ እናንተ እንደዚህ አያምርባችሁም ሲሉ የነበሩ ራሱን አሳይቶ አያውቅም አንድ ወንድማችን እና የቤተ መሪ ላይ የሚሰራ ወንድማችን ነው እና ታዲዮስ እግዚአብሔር አምላክ ይባርክ። ታዲ ትልቅ የቤተ ክርስቲያን አገልጋይ ነው። በተደጋጋሚ እየደወለ የሚያስጨንቀኝ ነበርና በጣም እየደወለ እና ታዲ ኪዳነ ምሕረት አክብርልኝ፣ እግዚአብሔር አምላክ ያክብር። ቀጥሎ ደግሞ በጣም ዋጋ የሚከፍል ያያዘ ልደታ አላቅም እነሱ ላይ ልደትዬ ጋና ፈለገ ጋ ይደውል አይደውል አላቅም። እኔን ግን ቀን በቀን እየደወለ እየደወለ ነገሮች solve እንዲደረጉ የሚያደርግ ልጅ ነው። ያያም እንቁ የቤተ ክርስቲያን ወንድሜ ነህ፣ የቤተ ክርስቲያን ልጅ ነህ። እስከ ጥግ ድረስ ነው የምወድህ። አንተንም ድንገት ልብህን አስቀይሜ ከሆነ ይቅርታ ጠይቃለሁ። ያያ ዘለደታ ሶፊ መናገር ስላለብኝ ነው። ይቅርታ።
ልክ ነው፣ ልክ ነው። በጣም ጥሩ። እንግዲህ ጥሩ እየሰማ ነው። ፈለገ የምትናገረው ነገር ካለ ያው ከዚህ በኋላ ክፍት ስለሆነ መናገር ይቻላል። ስለዚህ ሀሳብ እየሰጠን በመሀል እየተጨዋወትን ቀጥላለን። ወንድማችን ደምረውም የተዋህዶ ልጅም አለ። አንተም ሀሳብ ካለ ትችላለህ።
እኔ ዛሬ surprise ነው የሆንኩት ማለት ነው። Surprise ነው የሆንኩት። ለምንድን ነው? እውነት ነው። የሆነ 2 ሳምንት 3 ሳምንት ትንሽ ቲክቶኩ የሆነ vibe ኡ ጥሩ አልነበረም፣ በሶስቱ ወንድማማቾች ማለት ነው። እና እኔ ቤት እያስተማርኩ ነበር። ይህን ማለት እያስተማርኩ ነበር ሳይሆን ይህንን መጽሐፍ ቅዱስ ይህንን ገድል እያነበብን እየተማማርን ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ የሚል comment አየው ማለት ነው። እና comment ኡ በቃ just በጣም የሚገርም ትምህርት ነበር እዚህ ጋር የነበሩ፣ በጣም የአቡነ ገብረ መንፈስ ቅዱስ ታሪክ ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ አሉ። እኔ ደግሞ debate ያለ መሰለኝ እና debate ያለ መሰለኝና ገብቼ ለበጠበት ከችላለው ድንግጥ አለ። ሶስቱን አየኋቸው ማለት ነው። አንድ guest ላይ ሳያቸው amazing። ይሄ በቃ just እዚህ ጋር የነበረውን ነገር የሚቀይር ነው፣ የሚለውጥ ነው። ገብቷላ። ለጠላት የሆነ በቃ አጀንዳ ከዚህ በኋላ አይቀርብም ማለት ነው እና በማየት ደስ ብሎኛል። በነገራችን ላይ ወንድሞቼ እናቶቼ ልደትና ፈለገ አትናቴዎስ የእውነት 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 ነው የምላችሁ ለዚህ ቤተክርስቲያን አምባር ናቸው። ደግሜ ልበላችሁ አለም አምባር።
እኔ በዘመኔ ልደት ቃል ጋር ክርስቶስ ኢየሱስ ከአፉ ሲሰወር አይቼው አላቅም፣ አይቼው አላቅም። ኢየሱስ ክርስቶስን አፉ ላይ የሚያላምጥ፣ የሚናገርበት፣ የሚወጣው በቃ በጣም የሚገርም አስተማሪ ነውና በምንም ሁኔታ ውስጥ ልደትሻን ከጎኑ እንድትሆኑ ያስፈልጋል። ፈለገ አትናቴዎስ ደግሞ የሚገርም መካሪ፣ ስንቱን ዱርዬ በቀጥተኛው መንገድና እግዚአብሔርን እንዲያውቁት እንደገና እግዚአብሔር እንዳለ እንዲረዱ የሚያደርግ አስተዋይ ሰው ነው። አስተዋይ ሰው ነው። ገባችሁ? እና የፈለገ አትናቴዎስ ምክር በእውነት የሚገርም ነው። ቀስ ብሎ አለሳልሶ ደስ በሚያሰኝ መልኩ ነው የሚመክራችሁ እና ምክሩ ደግሞ ተጽዕኖ ያለው ምክር ነው። ተጽዕኖ ያለው በቃ አንተ ህይወት ላይ የሆነ የሚያመጣው impact አለ፣ የሚያመጣው impact አለ። እና በምንም ነገር ቢሆን በእኔም ጉዳይ መያዝ የለባቸውም፣ በ somebody ም ጉዳይ መያዝ የለባቸውም። ለምን? እነርሱ በቃ just በቃ figurative ናቸው። አሁን በአሁኑ እንግዲህ አይታችሁ ከሆነ ፈለገ አትናቴዎስ ያደረገው debate አለ። Especially በጣም ብዙ ነገር እሱ ያየበት ለውጡን ያየው። እኔ ለፈለገ የምነግረው ምንድን ነው፣ ተጽዕኖ ፈጣሪ ማለት ዝም ብሎ እንዳልሆነ በዚህ በሁኔታ ውስጥ አልፎ አይታችኋል። አልፎ እውነታውን አስረድቶ አይታችኋል። እኔ ሁሉ ሳልቀር ታውቃለህ፣ ክርስቶፎርስ የሚባል አንድ አባት አለ። ክርስቶፎርስ የሚባል ያ አባት ሶፊዬ፣ ያ አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ገባ? ክርስቶፎርስ የሚባለው አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ነገር ግን የኦርቶዶክስ ተዋሕዶ አባት እንዳልሆነ እና ይህንን አባት ደግሞ ሉትራውያን፣ እነዚህ ሉትራኖች እንደሚቀበሉት፣ accept እንደሚያደርጉት በማን የተነሳ ነው የተማረው መሰለ? በፈለገ የተነሳ ነው የተማረው። በፈለገ የተነሳ። ፈለገ ቅዱሳን ስዕላት ላይ እንደዚህ አይነት debate ባያደርግ ኖሮ ዛሬ ብዙ ኦርቶዶክሳውያን እንደዚህ አይነት ትምህርቶችን አትማሩም ነበር ማለት ነው። እና ፈለገ big love and big respect። ልደትሻ እንደዛ ታሜ በጣም እግዚአብሔር ከእናንተ ጋር ይሁን። በእውነት ሁል ጊዜ አገልግሎታችሁን እግዚአብሔር ይባርክላችሁ። እጅ ለእጅ እንግዲህ ተያይዘን እንቀጥላለን። ሌላ ምን አማራጭ አለን ወንድሜ? እዚህ እቺ ቤተክርስቲያን ሰፊ ነው እርሷ፣ ባይገርም ሰፊ ሰፊ፣ ሰራተኞቿ ናቸው እንጂ ጥቂት፣ እርሾቿ ሰፊ፣ በቃ ብዙ ነው እርሻዋ። እና በርቱልኝ፣ እግዚአብሔር ከእናንተ ጋር ይሁን። እንግዲህ በብዙ መካከል እንግዲህ በምክርም በጥበብም በምንም አገልግሎታችሁን እግዚአብሔር ይጠብቅላችሁ። በእውነት thank you አባኪያ።
መልካም ዲያቆን መቀጠል ትችላለህ። ዲያቆን ፈለገ፣ ብዙዎች ከአንተ መስማት የሚፈልጉት እያየሁኝ ነው፣ እየጻፉ ያውራ እያሉ ነው። ቀጥልሽ።
እሺ ሶፊ፣ እግዚአብሔር ያክብርልኝ። እንግዲህ ክርስቲያኖች ያው በድጋሚ የዛሬው ዕለት ሁላችሁንም እንደሚያስደስታችሁ ተስፋ እናደርጋለን። ሁልጊዜ ያው እንግዲህ ሰው ሆኖ ፍጹም የለም። በታምረ ማርያም መቅደማችን ላይ ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም፣ በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላልና ሁላችን በድላለን። ከሰው ስህተት፣ ከብረት ዝገት፣ ከእንጨት ደግሞ ጭስ አይጠፋም። እና ያው ፈለገ አትናቴዎስ እንግዲህ በአገልግሎቱ በጣም ብዙዎች ሊለውጥ ይችላል። ለሆኑ ሰዎች ደግሞ በጣም መጥፎ ገጸ ባህሪ ያለው፣ በጣም ደካማ የሆነ ሰው ሊሆን ይችላል። ክርስቲያኖች ከሁሉ በላይ ግን መቅደም ያለበት ነገር እኔ በክርስቶስ ወንድማችሁ ስለሆንኩ እኔን መውቀስ፣ እኔን መምከር የሚቀድም ይመስለኛል እና ለለትም ለተሙም የሚቀድመው ልክ እንደዛ ይመስለኛል። ያው እኛ እንግዲህ ባለመግባባቶች መሀል አንዳንድ የተለያዩ ያው platform እንደምታውቁት በጣም ትንሿን ነገር አግዝፎ በጣም ያንቀሳቅሳል እና በጣም ብዙ ነገሮች ሲባሉ ነበረ። እግዚአብሔር ይመስገን እንግዲህ ዛሬ ላይ ደርሰን ይቅር ተባብለናል። ይቅር ስንባባል ቅድም አንድ ነገር ሲነሳ ነበር። እዚህ ላይ አንድ ነገር ላንሳ። የቤተክርስቲያን አባቶች ጠፍተው ነው ወይ እነ ልደትን፣ እነ ተሙን፣ እነ ፈለገ አትናቴዎስን እንደው አንድ ፕሮቴስታንት የሆነ ሰው እንደው ፓስተር ሶፎንያስ ያስታረቃቸው የሚል ሀሳብ እባካችሁን በ negative ነገር ነገሮችን ባትመለከቱ ጥሩ ነው። ቅድም ሲነገር እንደነበረው እግዚአብሔር አምላክ አንዳንድ ጊዜ ሰው አልሰማ ካለ አህያንም ያናግራል።
በላም በፊቱ የቆመውን መልአክ አልመለከት ስላለ እግዚአብሔር አምላክ የበላምን አህያ አንደበቷ ተከፍቶ እንድትናገር አድርጓል። ስለዚህ እናንተ የሶፊን አይግረማችሁ። ፈለገ አትናቴዎስ አይኑ ከታወረ፣ የእግዚአብሔርን ክብር የማይመለከት ከሆነ፣ በጣም እንደው ከመንፈስ ቅዱስ አገልግሎት እጅግ በጣም የሚርቅ ከሆነ አህያ ሌላም ነገር እግዚአብሔር አምላክ አድርጎ ሊያናግረው ይችላል። እና እግዚአብሔር ይመስገን ዋናው ትልቁ ነገር መመልከት ያለብን ነገር ምንድን ነው? እዚህ ጋር እርቅ መፈጠሩን ነው። ሌላው ምናልባት ልደትና ተሙ እንደው ያው በዛሬው ዕለት ለብዙዎች እንግዲህ በሕይወት ወንጌልንም ሰብካችኋል። ስለዚህ ምናልባት በንግግሮቻቸው ያስቀየሟችሁ ካሉ፣ ምናልባት መጥፎ ነገር እየጻፉ ያበሳጯችሁ ሰዎች ካሉ እናንተም ይቅር ብላችሁ ከ block እንድትፈቷቸው፣ block እንድታነሱላቸው፣ ለትሻ ያው አንተም live ስትከፍት አንተ ጋርም እየመጡ ቃለ እግዚአብሔር እንዲማሩ block እንድታነሳላቸው፣ ተሙዬም block እንድታነሳላቸው በልዑል እግዚአብሔር ስም ጠይቃለሁ። ስለዚህ ክርስቲያኖች ወንድሞች እባካችሁም ከታች ያላችሁ በልዑል እግዚአብሔር ስም ሁላችሁንም ጠይቃለሁ። አሁንም ምናልባት ያስቀየምኳቸው ሰዎች ካሉ እኔ በግሌ እታች ድረስ ሄጄ ይቅርታ መጠየቅ ያለብኝን አካላት በአጠቃላይ ይቅርታ ጠይቃችኋለሁ። ምክንያቱም ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን የምናንጽበት፣ ወንጌል እውነተኛ የሆነ የክርስቶስ ፍቅር ነው እንጂ ሰዎችን የምናበሽቅበት፣ ሰዎችን የምንጠላበትና ለሰዎች መውደቂያ ጉድጓድ የምንቆፍርበት ቃል አይደለም። እና በዚህ መሃል በአገልግሎቴ ያስቀየምኳችሁ ሰዎች ካላችሁ ሁላችሁንም በልዑል እግዚአብሔር ስም እናንተ ሳትሆኑ እኔ ራሴ ይቅርታ ጠይቃለሁ። ነገር ግን እኔ ይቅርታ ስጠይቅ ከእናንተ አንድ የምለምነው ትልቁ ነገር ምንድን ነው መሰላችሁ? እባካችሁ እናንተም ይቅር ባዮች ሁኑ። እኔ ምንም አስተማሪ ሆኜ አይደለም። ነገር ግን ምናልባት ፈለገን ተከትለን፣ ልደትን ተከትለን፣ ተሙን ተከትለን በሆኑ ጉዳዮች የተጋጨን ሰዎች ካለን እባካችሁ እናንተም ይቅር ተባባሉ፣ ይቅር ተባባሉ። አንዳንድ ጊዜ በተለያዩ ሀሳቦች ሰዎች ላይ ቂም ልንይዝ እንችላለን። ነገር ግን እኛ ክርስቶስን ይቅር በለን ስንለው ይቅር የሚለን ሰዎችን ይቅር ባዮች ስንሆን ነው። Okay፣ ሰዎችን ይቅር ማለት ያለብን እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ነው። ክርስቲያኖች፣ ቅድም ሲነሳ እንደነበረው ክርስቶስ በዚህ በጣም እኔ በጣም የምወደው አንድ የጸሎት መጽሐፍ አለ። በዚህ አጋጣሚ recommend ላድርጋችሁ፣ ድርሳነ ማህያዊ የተባለ እኔ ሁሌ አርብ አርብ ዕለት ማነባው መጽሐፍ ነው እና እዛ መጽሐፍ ላይ በጣም ይገርመኛል ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ይቅር አለን በፍቅሩ አሸንፈን ሲባል ቃሉ ቀላል ይመስላል፣ ግን እጅግ በጣም ከባድ የሆኑ ነገሮች ናቸው የተፈጠሩት። ክርስቶስ አምላክ ሆኖ ሳለ ቅዱሳን መላእክት ቀና ብለው የማያዩት በፊቱ የሚርዱለት የሚንቀጠቀጡለት ጌታ ሆኖ ሳለ በሰው እጅ በጥፊ እየተጸፋ ነው እኛን ይቅር ያለን። ኃያል አምላክ ሆኖ ሳለ ቅዱሳን መላእክቶች ሁሉ በፊቱ የሚንበረከኩለት ጌታ ሆኖ ሳለ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን እየተቀበለ እየወደቀ እየተነሳ ነው እርጥብ መስቀል ተሸክሞ ስለኛ ዋጋን የከፈለው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገረን። You see፣ አይሁዶች ክፉ ምራቃቸውን እንትፍ እያሉበት እሱ ግን በኃጢአት የጠቆረ አዳማዊ ማንነታችንን በምህረቱና በፍቅሩ ያደምቅልንና ያበራልን ነበር። ክርስቲያኖች፣ ክርስቶስ ይህን ያክል ነው ይቅር ያለን። ቅድስት ቤተ ክርስቲያን እናታችን ናት። እናታችን ቤተ ክርስቲያን ሁላችንም ከአብራከ መንፈስ ቅዱስ ጸንሳ ከወለደችን በኋላ ሁልጊዜም እናት ልጆቿ አባታቸውን እንዲመስሉላት እንደምትፈልግ ሁሉ ቤተ ክርስቲያናችንም እናታችንም ማለት ነው አባታችን ክርስቶስን እንድንመስልላት ትፈልጋለች ክርስቲያኖች። ስለዚህ ሁላችንም ክርስቶስን ወደ መምሰል እንሸጋገር። መቼም ማንም ሰው ፍጹም ሊሆን አይችልም። ነገም ፈለገ የሆኑ አካላትን ሊያስቀይም ይችላል። እንደው በድንግል ማርያም የምለምናችሁ ነገር እንደው የክርስቶስን እናት ድንግል ማርያምን የምትወዷት እንደው በእሷ ስለለምናችሁ እባካችሁ ካስቀየምኳችሁ መታችሁ በውስጥ እንኳን ቢሆን ንገሩኝ። ሁላችሁንም ይቅርታ ጠይቃለሁ። ሁላችሁንም፣ ምክንያቱም አንዱ የአገልግሎቱ ክፍል ስለሆነ ማለት ነው። እና በስተመጨረሻ ሳላስረዝም በቃ ማስተላለፍ ፈልገው መልእክት ልደትና ተሙዬ ምናልባት በዚህ አጋጣሚ block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። እኔም block ያደረግኳችሁ ሰዎች ጋር እኔ እንኳን ብዙ block ያደረግኩ አይመስለኝም፣ ግን block ያደረግኳችሁ ሰዎች ካላችሁ block አነሳለሁ። ልደትና ተሙዬም block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። ሌላው ከስር ያላችሁ ደግሞ ያው ቀጣይ ቤት ስራ የሚጠብቃችሁ እህት ወንድሞች አላችሁ፣ እጅግ በጣም የምንወዳችሁ። ከዚህ ቀደም ሶስታችንም ደጋግመን ነግረናችኋል፣ በጣም እንደምንወዳችሁ በጣም እንደምናከብራችሁና እናንተም የሚጠብቃችሁ የቤት ስራ አለ። እናንተም ይቅር እንድትባባሉ ክርስቶስን እንድታስቀድሙ በልዑል እግዚአብሔር ስም ጠይቃለሁ። ሶፊ በድጋሚ ፕሮቴስታንት ወንድማችን ሆነ ሳለ የኛ የወንድሞች ጉዳይ የአንተ ጉዳይ ሆኖ ይሄንን አይነት ትልቅ ስራ ስለሰራ እጅግ በጣም እናመሰግናለን፣ እናከብርሃለን። እንዲህ አይነት መልካም ስራ ለመስራት ማንም ሰው የግድ ኦርቶዶክስ መሆን አይጠበቅበትም። Okay፣ ፕሮቴስታንትም የሆነ ሰው፣ የእስልምና እምነት ተከታይም የሆነ ሰው፣ ካቶሊክም የሆነ ሰው፣ Jehovah Witness ም የሆነ ሰው የየራሱ እምነት ኖሮት ሁልጊዜም ፍቅርን ግን ማስቀደም አለበት። አጭርና ግልጽ። እኛ ለምሳሌ ያክል ሰዎችን የምንመጸውተው ኦርቶዶክስ ስለሆኑ አይደለም። ፕሮቴስታንትም ከሆነ፣ ሙስሊምም ከሆነ፣ ካቶሊክም ከሆነ እስከተቸገረ ድረስ መቸገሩን አይተን ተመልክተን አዝነን መስጠት ያለብንን እንሰጣለን። በዛው ልክ ደግሞ ሰዎችን የምናስታርቀው አይ እነገሌ ሙስሊሞች ናቸው እነሱን አናሰርቅም የራሳቸው ጉዳይ፣ አይ እነገሌ ፕሮቴስታንቶች ናቸው እነሱን አናሰርቅም የራሳቸው ጉዳይ ብለን አይደለም። ለምን? አባታችን ክርስቶስ የአዲስ ኪዳን መስዋዕት ሆኖ okay ስጋውን የቆረሰው ደሙን ያፈሰሰው ለኛ ለኦርቶዶክሳውያኑ ብቻ ሳይሆን ለዓለም ሁሉ ጭምር ነው። ስለዚህ እኛም እርቅን ስንፈልግ ሰዎችን ስናስታርቅ የሆኑ እምነት ተከታዮችን ብቻ ሳይሆን ሁሉንም ወንድሞቻችን እስከሆኑ ድረስ እህቶቻችን እስከሆኑ ድረስ እናስታርቃለን፣ እንሸመግላለን። ሌላው አንድ መርሳት የሌለባችሁ ነገር ደግሞ የምንኖርባት አገር ኢትዮጵያ የብዙሃን ሀገር ነች። በቋንቋ ብዙ ነን፣ በእምነት ብዙ ነን፣ በመልክ ብዙ ነን፣ በባህል ብዙ ነን። ስለዚህ በባህል ብዙ ሆነን ሳለ፣ በእምነት ብዙ ሆነን ሳለ፣ ነገራችን የተለያየ ሆኖ ሳለ ነገር ግን ፍቅርን ማስቀደም አለብንና እንደዚህ ያለ ፍቅርን የሚያስቀድሙ ወንድሞችን ስናገኝ ልናበረታታ support ልናደርግ ይገባል እንጂ በተለያዩ በጣም negative በሆኑ ቃላቶች ልንደቁስ አይገባም። ሶፊ እናከብርሃለን። በሁላችንም ኦርቶዶክሳውያን ልብ ዘንድ ትልቅ ቦታ አለ። በቃ ትልቅ ቦታ አለ። የሁላችንም ደግሞ ምኞት ነው። ያው ሶፊ ለኦርቶዶክሳዊ ወንድሞቹ የራሱ ምኞት እንዳለ ሁሉ እኛም ደግሞ ሶፊን ያው ወደ እውነተኛው መንገድ እንዲመጣልን አይደል እንዴ ለትሻ እንዴ በአጋጣሚውን ተጠቅመን በደንብ እንናገር እንጂ ለት ወደ እውነተኛው መንገድ እንዲመጣ ወደ ክርስቶስ ኢየሱስ እንዲቀርብ እጅግ በጣም እንፈልጋለን። ሲዘምር እጅግ በጣም ልባችንን ያስደስተዋል።
አንድ ነገር ልጨምር ዲያቆን፣ ይቅርታ አቋረጥኩ፣ ይቅርታ አድርግልኝና።
እሺ ሶፊ ግን እንወድሃለን። Anyways ጠቅልያለሁ። እኔ እንወድሃለን።
እኔ ታስታውሰኛለህ ዲያቆን፣ ታስታውሳለህ አለ ጴንጤ ሆኜ ለኦርቶዶክሳውያን ምን ያክል ቅርብ እንደነበርኩ በለቅሶም በሀዘንም በተለያየ ነገር ለኦርቶዶክሳውያን በጣም ቅርብ ነበርኩኝ። ከዛ ናቸው ጭራሽ ኦርቶዶክስን እንዳውቃት፣ እንድረዳት፣ እንድገነዘባት አድርጎኝ አሁን ላይ እውነት ጨብጬ በግንዱ ላይ ተቀምጬ እውነተኛ የሆኑ ፍሬያማ ነገሮችን እያየው ነው። ፍሬያማ የሆኑ ነገሮችን እያየው ከቅርንጫፌ ላይ የሚወጣ ፍሬያማ ነገር፣ ፍሬያማ ነገር ደግሞ ሲወጣ ደግሞ አባቴ ምን እያደረገኝ እየገረዘኝ አብዝቶ እንዲያፈራ ያጠረዋል የሚለውን ቃል እያደረገ እንደዛ እያደረገ አሁን ላይ ወዛም ቆንጆ ወጣት አድርጎ አደረገኝ ማለት ነው። እና ይሄ አካሄድ just ሶፊ ላይ እያየሁት ነው። ሶፊ ላይ እያየሁት ነው። ሶፊ በዚህ ወጣትነቱ
ኧረ እኔ አርጅቷል አላልኩም ሶፊ።
እሺ፣ እንደዚህ ነው የሚለው፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን አለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። እና ይሄ በጣም የምወደው የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ ያለ ቃል የጸናና የታመነ ስለሆነ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
ወንድሞቼ እህቶቼ፣ በዚህ ያላችሁ ሁላችሁ እንዲሁ ተወዳችኋል። እግዚአብሔር እንዲሁ ወዶናል። እግዚአብሔር እንዲሁ ስለወደድን ደግሞ ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ የአዲስ ኪዳን መካከለኛ አድርጎ ቤዛችን አድርጎ ልኮልን ኃጢአታችን ሁሉ ተደምስሷል። ስለዚህ በእንደዛ ነው እና በጣም ነው ደስ ያለኝ። የእናንተ ሰላም ሁል ጊዜ የተጠበቀ እንዲሆን ደስተኛ ነኝ። ቀጥል እሺ፣ ደምረው ልደትም ዝም ስላለ መቀጠል ይችላል። ተሙም አሁን
በዚህ ብረት አንድ ጥቅስ ላንብብላችሁ። አንድ ጥቅስ ላንብብላችሁ። በጣም የሚገርም ኦርቶዶክሳዊ የሆነ እና የዳንበትን ነው የምነግራችሁ። ምንድን ነው የሚለው መሰላችሁ? እንደዚህ ነው የሚለው፣ ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን ይላል እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ በኃጢአታችን ብንናዘዝ፣ ለምንድን ነው የምንናዘዘው? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል እና ኦርቶዶክሳዊ ለዚህ ነው ድነት ይታጣል ብላ የምታምነው። ድነት ይታጣል ብላ ከምታምንባቸው ነገሮች አንዱ አንድ ሰው ኃጢአት ከሰራ በኋላ በንስሐ መታጠብ አለበት፣ የንስሐ ሕይወት ሊኖረው ይገባል ብላ ታስተምራለች። አየህ፣ ድነት ቅጽበታዊ ነው አትልም፣ ሂደታዊ ነው ብላ ትላለች። በሂደታዊ ውስጥ ደግሞ አንድ ሰው ህብረት እንዲኖረው በብርሃን እንዲመላለስ ሁልጊዜ በእግዚአብሔር ፊት በንስሐ ወድቆ ከእግዚአብሔር ጋር ታርቆ አጠገቡ ካለው ሰው ጋር ታርቆ የዘላለምን ሕይወት ይወርሳል ማለት ነው። ቃሉን ያሰማልን።
ለዛ ነው እንዲህ የሚለው፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝ ይህን የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉት የእግዚአብሔር መንግስት አይወርሱም ብሎ አራት ነጥብ ብሎ ይዘጋል። ስለዚህ በትክክል ሰዎች የተሰጣቸውን ሕይወት ሊጠብቁት ይገባል። መዳናችሁንም ዕለት ዕለት ፈጽሙ ይላል መጽሐፍ እንደሚናገር። ስለዚህ ከዛ አንጻር ሰዎች የስጋ ፍሬ የመንፈስ ፍሬ ብሎ መጽሐፍ ቅዱስ ስለሚናገር በተቻለን መጠን እንድናፈራ መልካሙን የሆነውን መጽሐፍ ቅዱሳዊ የሆነውን መንፈሳዊ የሆነውን ፍሬ እንድናፈራ እግዚአብሔር እንግዲህ ይርዳን፣ ያግዘን፣ ኃይል ይሁነን። ምክንያቱም ሰው በኃይሉ ችሎታ አይበረታም ስለሚል የሚያበረታ ይሄ እግዚአብሔር ቃል የታመነ ነውና በጣም ደስ ብሎኛል። ዛሬ ደስተኛ ነኝ በዚህም። ስለዚህ ከዚህ አንጻር ልደትም የምትለው ነገር ካለ ደግሞ ልደት ደግሞ
የምትናገር ካላችሁ ተናገር።
ይህንን ቃል ብዙ mute ስላስደረግኩት ደግሞ ልደት ደግሞ ቀጥሎ ከዛ ደግሞ
ይህንን ቃል አንብብና ልደት ይሄድበታል። ይህንን ቃል አንብቤ ከዛ ልደት ይሄድበታል። እንደዚህ ይላል፣ እንደዚህ ይላል ፊልጵስዩስ ምዕራፍ 2 ላይ ቁጥር 12፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ፣ ሁልጊዜ እንደምን እንዳላችሁ እንደታዘዛችሁ፣ መታዘዝ አለ፣ አለመታዘዝ አለ። ነገር ግን መጽሐፉ ምን ይላል? እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን፣ እናንተ ጋር ስላለው ብቻ ሳይሆን፣ ይልቁኑ አሁን ስርቅ በፍርሃትና በመንቀጥቀጥ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ሰው መዳንን ሊፈጽም መፍራትና መንቀጥቀጥ አለበት። ለምን? ድነቱን ሊያጣ ስለሚችል። ድነቱን ላለማጣት መፍራትና መንቀጥቀጥ አለበት። እንዳልኳችሁ ማለት ነው። አያችሁ፣ ለዚህ ነው ሁልጊዜ በእግዚአብሔር ፊት ታውቃለህ፣ ታስታውሳለህ፣ ኢያሱ ላይ አንድ በጣም ደስ የሚለኝ ቃል አለ። ኢያሱ ላይ ታስታውሳለህ? ነገ እግዚአብሔር በመካከላችሁ ሊያልፍ ነውና ምን በሉ ይላችኋል፣ ህዝቡን ተቀደሱ ይላችኋል። አይታል፣ ተቀደሱ። ሁልጊዜ ቅድስናን በእንዝላልነት አይደለም የምታገኙት፣ በመፍራትና በመንቀጥቀጥ ነው የምታገኙት።
ይሄ መፍራታችሁና መንቀጥቀጣችሁ ራሳችሁን ለእግዚአብሔር ገንዘብ አድርጋችሁ እንደሰጣችሁ ቁጠሩ። ለምን መጽሐፍ ቅዱስ ሲናገር ራሳችሁ የራሳችሁ አይደላችሁም በዋጋ ተገዝታችኋል ብሎ ይናገራል። በዋጋ የተገዛ ሰው ዋጋውን እንዳያጣ፣ ራሱን እንዳያጣ፣ የእግዚአብሔር የተነገረለት ነገር እንዳያጣ ሁልጊዜ በእግዚአብሔር ፊት በጸሎት በልመና ኃጢአትን በመናዘዝ ቅረቡ። በዚህ አጋጣሚ ደግሞ ይህን ባደረጋችሁ ሰዓት ወደ አንድ ነገር እንድትቀርቡ ያደርጋችኋል። ወደ ምን? ወደ ቅዱስ ስጋውና ወደ ቅዱስ ደሙ እንድትቀርቡና ይህንን ቅዱስ ስጋውና ይህን ቅዱስ ደሙን እንድትወስዱ ያደርጋችኋል። ሰው ይህን አደረገ ማለት፣ አንድ ኦርቶዶክሳዊ ይህን አደረገ ማለት እንኳን ለሱ ለሰባት ትውልዱ በረከትን ይዞ ነው የሚመጣው። በረከትን ይዞ ነው የሚመጣው። ይቅርታ ልደትና ዲያቆን ፈለገ በመካከላችሁ ስለገባው።
እሺ ልደት ይቀጥል። ቆንጆ ነው ያነሳውን ሀሳብ። በዚያም ዙሪያ ፈቃደኛ ከሆኑ ጥሩ ነው መናገሩ።
ሶፊዬ በጣም እናመሰግናለን ስለ ሁሉም ነገር። ቅድም ፈለገም ተናግሯል፣ እኔም ተናግሬያለሁ። ደሜም በማዕከላችን ስለተገኘ ደስ ብሎናል። ኮፍያዋ ደግሞ ታምራለች። ፏ ብለሻል ደሜ። ኦርቶዶክስ ሲሆን አማረበት አሉ ከታች comment እያየሁ ነበር እና እንዴት አያምሩም?
የድሮ ካድሬ መስሏል።
በዛ አጋጣሚ ግን ማን ነው ፈለገ፣ ልደት፣ ተሜ፣ ሶፉ እንወዳችኋለን ምናምን ሲሉ ማን ነው እንደ እኔ የለውም እንዴ ምናምን ብዬ እንደዚህ እላለሁ። ታውቃለህ፣ የለውም ልገስት ላይ
የመጨረሻ መልእክት ላስተላልፍና ሶፊዬ ከፈቀደልኝ ትንሽ ገብቼ አረፍ እላለሁ፣ ሰዓቱም ስለሄደ። ሁላችሁም እዚህ ውስጥ የተገኛችሁ የተሰበሰባችሁትን እግዚአብሔር አምላክ ያክብራችሁ፣ እናመሰግናለን። የሃይማኖት ልዩነት እንዳለ እናውቃለን። ነገ ከነገ ወዲያ ክርክራችን ይቀጥላል፣ ውይይታችን ይቀጥላል፣ መወያየታችን ይቀጥላል። ሁልጊዜም ያን ማድረጋችን የማይቀር ነው። በዚህ አጋጣሚ አንዳንድ ማመስገን ያለብንን ወንድሞች በተለይ እህቶችን እናመሰግናለን። ስማቸውን አንድ በአንድ እየጠራን ማመስገን ግድ ይለናል። በክፉም በደጉም በጥሩም በመጥፎም ሰዓት አብረውን ያሉ እህቶች አሉ። እዚህ ሚዲያ ላይ እንደምታውቁት በተለይ በተለይ እህታችን ሊናዬ በጣም ነው የምወደሽ፣ በጣም ነው የማከብርሽ። መቅዲ የኔን ቪዲዮ record ኦች በቃ የሌሎቹንም ወንድሞች በስፋት የምትለቅ እና ኔቨር ያለማቋረጥ እነ ዮሐና፣ እነ ሳሪ፣ እነ ቃል፣ እነ ሊዲያ፣ እነ ልዩ በቃ አንስቼ የማልጠግባቸው በጣም በርካታ ወንድሞች እህቶች አሉ በእኛ ህይወት ውስጥ በተለይ ለእኔ በጣም ቅርብ የሆኑ እነ ፋፊ ኑ ስላቸው የሚመጡ፣ ቁጭ በሉ ስላቸው ቁጭ የሚሉ፣ ከኔ ጋር አብረው የሚያነጉ፣ በአገልግሎት የሚደግፉኝ፣ መከፋቴን ቀድመው አውቀው መጥቶ የሚያወሩኝ እነ ኮከበ ሰማይ ኮከብ፣ በተለይ ኮከብ በጣም በቃ የምትገርም ሰው ናት። ሌሎቹም ሁሉም የሚገርሙ ሰዎች ናቸው። እነ ህይወት፣ እነ ራኪ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል account፣ ምናልባት ስማችሁን በአጋጣሚ ያላነሳኋችሁ በስህተት ማለት ነው፣ በአጋጣሚ ያላነሳኋችሁ ሰዎች ካላችሁ በውስጤ እንዳላችሁ እንድታውቁት እወዳለሁ። Challenge አስጀምራችሁ እንዲህ እንዲሆን ያደረጋችሁ የጠንበለሉ እህት የሚላለ ስማቸው በጣም ነው የሚያስቀኝ እና ሁሉም እግዚአብሔር ከሁላችሁ ጋር ይሁን። ያላነሷችሁን በውስጥ ትጽፉልኛላችሁ እና እናንተን ደግሞ እኔው ራሴ live ላይ አንድ በአንድ ስማችሁን እሄድበታለሁ እና ስለነበረን ጊዜ እናመሰግናለን። እንደዚህ በማውራታችን ነገ ሶፊ አልከራከረውም ማለት አይደለም። ሃይማኖታዊ ውይይት ላይ ስንመጣ አላወራውም ማለት አይደለም፣ አልሞግተውም ማለት አይደለም፣ እሱም አይሞግተኝም ማለት አይደለም። እነ ወይዘሮ ጥዶ ዘለል ስማቸው በጣም ነው የሚያስቀው። ሶፊ ማንን ትተህ ማንን እንደምጠራ ግራ እስኪገባ ድረስ ነውና፣ ስለማንኛውም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ወንድማችን ባሮክም በዚህ አጋጣሚ ባለህበት ቦታ እግዚአብሔር አምላክ ይጠብቅህ። እግዚአብሔር አምላክ ደግሞ ለቤትህ ለልጆች እንዲያበቃ ምኞቴ ነው። ደግሞ አንዳለች መንፈስ ቅዱስ የራቃት ሲንደሬላ የምትባል እህት አለችኝ።
እሷንም መንፈስ ቅዱስ እንዲቀርባት ምኞቴ ነው። እኔ ያልጠራኋቸውን ምናልባት ተሜ የሚጠራቸው ካሉ ደግሞ ይቀጥላል። ስለነበረን ሰዓት አመሰግናለሁ።
አዎ፣ እድል ብትሰጠኝ ሶፊዬ ድንገት።
ቆይ ልደትም እንዳትወጣ ግን ያው ፈለገም በዚህ በኦርቶዶክሳዊ ወጣት በሚለው ገብቷል።
እሺ።
እና እሺ ይቀጥል።
በዚህ አጋጣሚ ልደትዬ ቀደምከኝ፣ በጣም ድንቅ ነገርን ሲያደርጉ የነበሩ፣ ስከፋ እንዳልከፋባቸው፣ ከሚዲያ ላይ ስጠፋ ደግሞ almost እንኳን ምግብ እንኳን አጥቼ እንኳን የጠፋው የሚመስላቸው በጣም የሚሳሱልኝ ድንቅ እህቶች አሉኝ እና በጣም ድንቅ እህቶች ከእግዚአብሔር የተሰጡኝ፣ እስከ ጥግ ድረስ የሚወዱኝ፣ እስከ ጥግ ድረስ
አድርግልኝና እህቴ አለም
ላውራ። Mute አድርገው ልደትን።
እሷን።
አይ ከደበረም ይደብርህ።
በጣም መልካም ሰው ናት።
ቆይ እሺ፣ ቆይ ላወራ ቆይ። እና በጣም ነው የምወዳቸው። የመጀመሪያ በጣም ማመሰግነው ሊና፣ ህይወት፣ ፉርቱና፣ ፍቅር፣ ራኪዬ፣ መቅዲ፣ የፓስተሪ ጋዜጠኛ ሰላምዬ ማለት ነው። እና በጣም በቃ አልፎ ተርፎ ዲያሪ ወይም ደግሞ ኤልሲ፣ ሁላችሁም ወንድሞችም አላችሁ እናንተ ሁላችሁንም በጣም ነው መወዳችሁ፣ በጣም ነው ማመሰግነው። ብዙ ስማችሁን አልጠራውም፣ ግን እናንተ እንዳትቀየሙኝ ስሜን አልጠራችሁኝም ብላችሁ እንትን እንዳትሉ፣ ሁሌም ከጎኔ ነው ያላችሁት። ኮከብ፣ ኔቨር፣ ዮሐና እናንተንም በጣም ነው መወዳችሁ፣ በጣም ነው ማከብራችሁ እና እግዚአብሔር አምላክ በእናንተ ዘንድ ሞገስ ሰጥቶኝ እኔን ለሚያስፈልገው ነገር ሁሉ በጣም ከውስጥ እየጻፋችሁልኝ አይዞ ተሙ፣ በርታ፣ ተረጋጋ።
በመሀል እንዳትረሳ ተሙዬ፣ እህቶች ብቻ ናቸው ወይ የሚልም ጥያቄ አለና ወንዶችም ካሉ።
አዎ፣ እህቶች ብቻ ናቸው። ምን ነው ደበረ?
አይ እኔ አይደለሁም።
ወንድሞች አላችሁ ብያለሁ።
ከወንድሞችም ጨምር ብዬ እንዳትረሳ ነው።
አይ ሶፊ፣ ራስን እንደምንቆጥረ ነው። አንተን ነበር መጀመሪያ የተናገረው።
ኧረ እሱም ብቻ አይደለም፣ ወንድሞችም አላችሁ ብያለሁ።
ፀጉር ወደኋላ ሲረዝም፣ ኧረ ተው ሶፊ።
እና
አይ እኔ እንደዛ እንዳይሆን ብዬ ነው።
እና ለማንኛውም ወንድሞች አሉኝ፣ ራሳቸውን መግለጥ የማይፈልጉ አሉ። አሁን ለምሳሌ ያክል ቅዱስ አለ፣ ፍጽዬ አለ። ሌላ ስማቸው መጥራትም እንድጠራቸው የማይፈልጉ ግን ጥግ ድረስ የምወዳቸው ወንድሞች አሉኝ እና እግዚአብሔር አምላክ ያክብርልን። ወዳችኋለሁ። ይህ ልል ነው ሶፊ።
ተሙ አንተ አንደኛ ነህ። ልንገርህ፣ እኔ በጣም ነው የምወድህ የማከብርህ፣ እግዚአብሔርን ነው የምልህ እና አንተ ወንድሜ በመሆንህ በጣም ደስተኛ ነኝ። እንዲሁም በጣም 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 እና
Thank you, my brother.
እንግዲህ አንዱ ያነሳው ነገር ልደት ወንድማችን ደምረው አንስቶ ነበረ እና በተለይም ደግሞ እስቲ ከዚህ አንጻር የአንተን አቋም ባቀው 2 ደቂቃ ከእንቅልፍ ብትሰጠንና መጽሐፍ ቅዱስ እንደሚናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት እንኖር ነበረ። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን አለና እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ጋር ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ይሄ የኤፌሶን ጸሐፊ እንደሚናገረው አንድ ነገር ነው አንተ መጠየቅ የፈለግኩትኝ። የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። አንድ ክርስቲያን ክርስቶስን አምኛለሁ የሚል ሰው ከእርሱ ጋር ተቀምጫለሁ ማለት ይችላል። ይሄ መጽሐፍ ቅዱስ እንደሚናገረው በሰማያዊ ስፍራ ተቀምጫለሁ ማለት ይችላል፣ በምድር ሆኖ?
ሶፊ፣ ልደትሻ ከመቀጠሉ በፊት ፍቀዱልኝ፣ ትንሽ እዚህ ደግሞ ሌላ ቤት ውስጥ ሌላ ስብሰባ አለኝ።
ትሄዳለህ። ቆይ 2 ደቂቃ ብቻ ነው ዲያቆን፣ 2 ደቂቃ ብቻ ትሄዳለህ።
እሺ።
ልደትን ብቻ ይንገረንና ልደትንም ስለምለቀው።
የምን አልከኝ?
እሺ፣ አልሰማኸውም? ኤፌሶን ምዕራፍ 2 ያነበብኩትን።
2:8።
አዎ፣ ከ1 ጀምሮ አንብቤዋለሁ፣ ግን እኔ የፈለግኩት 8ን ሳይሆን ቁጥር 6 እና 7 ላይ ያለው ነው። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። አንተ ልደተ ቃል በክርስቶስ ኢየሱስ ያመንኩ ነኝ ብለህ ካልክ በሰማያዊ ስፍራ እንደተቀመጥክ ታምናለህ ወይ?
አምናለሁ። እንዴት ነው የሚለውን ግን አብራራለሁ።
እሺ።
እንደምታውቁት ከእግዚአብሔር ጋር ተጣልቶ የነበረው የሰው ልጅ ነው። እናም እግዚአብሔር ሊያድን የመጣው ሰውን ነው። እግዚአብሔር የሰው ልጅ ሊያድን ወደዚህ ዓለም በሚመጣ ሰዓት ላይ የእኛን ባህሪ የራሱ ባህሪ አድርጎ፣ okay፣ የእግዚአብሔር ልጅ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር እንደሆነ፣ በስጋ የመጣው ደግሞ ወይም በስጋ የተወለደው ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ነው። ከእሷ በስጋ የተወለደው ያ አምላክ የሰውን ከኃጢአት በስተቀር፣ ዕብራውያን 4 ላይ እንደጻፈው ከቁጥር 15 ላይ፣ ከኃጢአት በስተቀር በነገሮች ሁሉ እኛን መስሎ እንደኛ ተፈትኖ ያለፈ በሰማያትም ያለ ሊቀ ካህናት ነው ያለው። እና ዛሬ በአብ ቀኝ የተቀመጠው የእኛን ባህሪ የእኛን ስጋ የነሳው ጌታ አምላክ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ነው ዛሬ በሰማያት በአብ ቀኝ የተቀመጠው። ልክ በዚህ በሐዋርያት ሥራ 7:57 ጀምሮ የእስጢፋኖስን ታሪክ እናውቃለን። የሰው ልጅንም በእግዚአብሔር ቀኝ ቆሞ አየው እንደሚል የሰው ልጅ የተባለው የአብ ልጅ የድንግል ማርያም ልጅ ጌታ አምላክ ኢየሱስ ክርስቶስ ነው። ስለዚህ በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል ያለው የእኛን ባህሪ የያዘ፣ okay፣ የእኛን ባህሪ የያዘ፣ ከዛም በኋላ ደግሞ ስለ ሰው ልጆች ሞቶ ከዛ በከበረ ስጋ በአብ ቀኝ የተቀመጠ በባህሪ ከኛ ጋር በሰውነት consubstantial የሆነ ክርስቶስ የእኛን ባህሪ ይዞ በሰማያት እንደመቀመጡ ምን ተብሎ ተነገረልን? በሰማያት በሰማያዊ ስፍራ አስቀመጣችሁ ያለን የእኛን ባህሪ የነሳ አምላክ ዛሬ በእግዚአብሔር ቀኝ ያለው ፍጹም ሰው እንደሆነ ነው። ከዛ የተነሳ ከክርስቶስ ጋር ምን ተባልን ማለት ነው? Okay፣ ከእሱ ጋር በሰማያዊ ስፍራ ተቀምጣችኋል አለ። በኋለኛው ዘመን ደግሞ ወደኛ በሚመጣ ሰዓት ላይ የተዋረደው ስጋ ያልተዋረደውን በሚለብስ ሰዓት ላይ የከበረውን ወይም ደግሞ glorified በሆነ body በትንሣኤ በምንነሳ ሰዓት ላይ ደግሞ ከእርሱ ጋር ለዘላለም ደግሞ እንኖራለን። ግን በጣም በሚገርም ሁኔታ ከሶስቱ አካል አንዱ ዛሬም በከበረው ስጋ በፍጹም ተዋህዶ ሰው የሆነው አምላክ በአብ ቀኝ ያለው የሰው ልጆችን ስጋ የራሱ ገንዘብ ያደረገ ጌታ አምላክ ኢየሱስ አልፋና ኦሜጋ ፊተኛውና ኋለኛው እንደመሆኑ ከእሱ አንጻር እኛም ተነግሮልናል። የእኛን ስጋ የለበሰ ክርስቶስ ኢየሱስ በአብ ቀኝ ስላለ ያ ባህሪ ደግሞ የሰውነቱ ባህሪ ከኛ የነሳው ስለሆነ ከእርሱ ጋር በሰማያዊ ስፍራ ተቀምጣችኋል ብሎ የነገረን እሱ ነው። በኋለኛውም ዘመን እንግዲህ ፍጻሜያችንም የሆነው ከእርሱ ከክርስቶስ ኢየሱስ ጋር ለዘላለም በሕያዊት በሆነች በኢየሩሳሌም ለዘላለም መኖር ነው እና የእርሱን መምጣት የተጠባበቅን መዳናችንን እየፈጸምን በንስሐ እየተመላለስን ከቅዱስ ሚስጥር ሳንርቅ ከኖርን ደግሞ መጨረሻችን የሚሆነው እኛም በከበረ ስጋ ከእርሱ ጋር ፍጻሜ በሌለው ሕይወት ውስጥ በዛ በሰማያዊው ዓለም ለዘላለም እስከ ዘላለም ድረስ መኖር ነውና ይህንን ሕይወት ተስፋ አድርገን ነው ክርስቲያኖች የምንኖረው። ያ ተስፋ ደግሞ የታመነ ነው። ለምናምነው ለእኛ ደግሞ ይህን ተስፋ እንደሚፈጽምልን እናምናለን። እኛ ደግሞ በፍርሃትና በመንቀጥቀጥ ሆነን መድኃናችንን እንፈጽማለን። ስለዚህ ያ ቃል የተነገረው ከዚህ አንጻር እንደሆነ ክርስቲያኖች ሁላችንም ኦርቶዶክሳውያን ልንረዳ ይገባል።
እኔ ግን የጠየቅኩ ልደት፣ አሁን በአብ ቀኝ ተቀምጫለሁ ብለህ መናገር ትችላለህ ወይ ነው።
ያን ቃል ተቀምጫለሁ ብዬ እንድናገር የሚያደርገኝ የኔን ባህሪ ወስዶ የሰው ልጆችን ባህሪ ይዞ በአብ ቀኝ የተቀመጠው ክርስቶስ ከእሱ አንጻር አዎ እኔም በክርስቶስ ኢየሱስ ወይም ደግሞ በሰማያዊ ስፍራ ተቀምጫለሁ ብዬ የምናገረው የኔን ባህሪ ነስቶ በአብ ቀኝ የተቀመጠውን ክርስቶስን ምን ስለምን ነው? ስለማምን ነው ማለት ነው።
እኮ አሁን በአብ ቀኝ ነህ፣ በስጋ ሆነ እዚህ ኢትዮጵያ ሆነህ አሁን እዚህ ቤላ አካባቢ እየኖርክ በአብ ቀኝ ነኝ ማለት ይቻላል ወይ ነው?
በስጋ አሁንም ያለሁት በምድር ላይ ነው። እኔ ያለሁት አሁንም በዚህ ዓለም ያለሁት በስጋ ነፍስና ስጋ እንደተዋሃደ በምድር ላይ ነው ያለው። ታዲያ ግን ለምንድን ነው ይህንን ቃል ሐዋርያው ጳውሎስ የተናገረው ከተባለ ከሶስቱ አካል አንዱ የእኛን ባህሪ ነስቶ የከበረ ስጋችንን ወይንም ደግሞ የእኛን ስጋ አክብሮ ከፍ አድርጎ በአብ ቀኝ ስላስቀመጠው ከእሱ አንጻር ሐዋርያው ጳውሎስ የተናገረው ነው እንጂ ሁላችንም ያለ ነው በምድር ነው ያለነው። ሩጫቸውን እንኳን የፈጸሙት እነዛ የክርስቶስን መምጣት የሚጠባበቁ ናቸው። እንኳን እኔ ሩጫውን ጨርሶ የሄደው ጳውሎስ እንኳን ዛሬ በክርስቶስ ኢየሱስ በሰማያዊ ስፍራ በአብ ቀኝ አይደለም፣ በክርስቶስ ቀኝ አይደለም። ምክንያቱም ክርስቶስ በዚህ በአንደኛ ቆላስይስ፣ ይቅርታ፣ አንደኛ ቆላስይስ አልኩ፣ በጣም ይቅርታ፣ ተሰሎንቄ ይምታቱብኛል። ተሰሎንቄ ምዕራፍ 4 ከቁጥር 15 ስትሉ ከእርሱ ጋር ያሉትን ደግሞ እግዚአብሔር ከክርስቶስ ጋር ያመጣቸዋል እንዳለ እነዚያ የከበረውን ስጋ ያልያዙት በከበረ ስጋ ተነስተው ከክርስቶስ ኢየሱስ ጋር እስኪያርጉ ድረስ ሁሉም ተስፋቸው በዚያ ቦታ ላይ መቀመጥ ነው። ግን ተቀምጣችኋል ተብሎ የተነገረልን መከራ ስቃያችንን ወስዶ ልክ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ማለት ክርስቶስ ፍጹም ኃጢአተኛ ነው ማለት አይደለም። ኃጢአት ያላወቀውን ስለኛ ኃጢአት አደረገው እንዳለ የእኛን ስጋ የያዘው ክርስቶስ በአብ ቀኝ እንደመቀመጡ እኛም ዛሬ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል የተባለው የያዘው የመላእክትን ዘር ሳይሆን የአብርሃምን ዘር ነው። የአብርሃም ዘር ደግሞ የአዳም ዘር ነው እና ደግሞ የእኛን ስጋ ይዞ በሰማያዊ ስፍራ እንደመቀመጡ የተነገረልን ነው ማለት ነው።
ጥሩ ወንድማችን ሙለታም እንኳን ደህና መጣህ።
ሰላም ብያለሁ ሶፊ፣ ሁላችሁም ሰላም ብያለሁ። የተወሰነ ነገር ሰምቻለሁ። በሆነው ነገርም ደስተኛ ነኝ። ነገርየውን በጥልቀት በትክክል በእርግጥ ባላውቀውም ሰላም
አዲዬ ሶፊ
በጣም
ፓስተር
ገብቻለሁ።
አዎ፣ ተሙዬ ገብተሃል።
አዎ ያው ልደትም የተወሰነ ብሏል።
ፓስተር
ሲሶዬ ሰላም ብያለሁ። ነቢይ ሲሶ፣ ሙለታ አለሙ፣ ቀሲስ አዲስ ያገኘኋቸው ናቸውና prophet ሰላም ብያለሁ። በዚህ አጋጣሚ ወንጌል ማለት ይሄ መሆኑን የተወሰነ ሰዎች እንዲረዱ ትፈልጋለሁ። ለምሳሌ ያክል እኛ ኦርቶዶክሳውያን ነን። እኔም ልደትም
በመሀል ገብተህ እያወራህ ኦርቶዶክሳውያን ምናምን ትላለህ።
ቆይ አንድ ጊዜ ቆይ ላውራ፣ ቆይ አንድ ጊዜ እና እኛ ኦርቶዶክሳውያን ነን።
እሺ፣ አውራ አውራ።
የትምህርት
አይ እኔ እያወራሁ ገብተህ አንተ ኦርቶዶክሳውያን እንደዚህ ምናምን ስትል እኔ ሰላም ልትል መስሎኝ ነው።
አንድ ጊዜ ቆይ
ጥሩ አይደለም፣ ንቀትም ነው። ተመስገን። Anyways ቀጥል፣ ችግር የለም።
እና የትምህርት ልዩነት የለንም። ልደት ቢያጠፋ ሮጬ እግሩ ስር ተደፍቼ ይቅርታ እለዋለሁ። ፈለገ ቢያጠፋም እኔ ሄጄ እግሩ ስር ወድቄ ይቅርታ ጠይቀዋለሁ። እና ለምን ቢባል ትህትናንም ፍቅርንም ሁሉ ነገርንም የተማርንባት ድንቅ ቤተክርስቲያን አለችን እና ቤተ እምነት አለችን። ተለያይተን አንቀርም እኛ ኦርቶዶክሳውያን። ፕሮቴስታንት ዓለም ላይ ግን ስትመጣ ግን ያው እንደተለመደው ቢለያዩ ትምህርታቸው የተበታተነ ስለሆነ ሊስማሙ
የት ነው ወዴት ነው? ፕሮቴስታንት ጋር ምን አደረሰ?
ቆይ አንድ ጊዜ እስኪ እና
በየት በየት መጥቶ ነው ደግሞ እዛ ጋር ሄድከው?
አይስማሙ አስማሚ የሚመስሉ ድንገት
አውራ፣ ዝም በለው ያውራ እስኪ።
እስቲ አይ ተምዬ ምን ከዚህኛው topic ባንወጣ አይሻልም?
አውራ እስኪ ሂድ። ሂድ።
ተሙ?
ከየት ወዴት ርዕስ ገባ? ተመስገን ተኝቶ ነቅቶ ነው መሰለኝ።
ተመስገን መናገር መቻል እውቀት አይደለም።
ተሙ ባይሆን እንጠይቀው። አሁን በአብ ቀኝ እስማማለሁ ካለ እስቲ ይችን ምዕራፍ ደግሞ እንዴት ይህንን ብላ ቤተክርስቲያን ታስተምራለች ወይ? ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሁን ወንድማችን ያነሳውን እሱን እንዳናወራ ከሆነ ተሙዬ ቆይ እሱን እንጠይቀው በደንብ። እኔ ቀጥዬ ፓስተር እየቀጥ ይህንን ቁጥር 10ን ያብራራልን የሚያወራው ወንድሜ
አይ እኔ ተመስገን መሀል ላይ ገብቶ እንትን ስላለ ነው እንጂ እያወራሁ እኮ ነበረ።
እሺ በሉ
አዎ ሙለታዬ ቆይ ለመሰለ interrupt እንዳይሆን እቀድምሃለሁ
ገብቶሃል ምን ልል እንደፈለኩና ልደትዬ አንዳንድ ጊዜ እንደ እርግብም የዋህ እንደ እባብም ብልህ ሁን ነው የሚለው መጽሐፉና ቀጥል ልደት።
ልደት አንተ ከመቀጠል በፊት የሶፊ እንደው በጌታ ፍቅር በጣም ወዳችኋለሁ ሁላችሁንም እና እኔ እንትን ልበል የሆነ ነገር ብዬ ሰናበት አንዴ። ሁላችሁንም እወዳችኋለሁ። ሙለታም በጣም ከብዙ ጊዜ በኋላ ስላየው በጣም ደስ ብሎኛል። እንኳን ለአዲሱ ዓመት አደረሰ እና ልትም ተሙዬም ቅድም ሰዎች ሲያመሰግኑ ነበር። ሶፊ ይህችን ብቻ ደስተኝና በቃ እኔ ልሰናበትና እንትን ልበል። ከሁሉ በፊት ያው ተሙና ልደት እጅግ በጣም ወዳችሁ ወንድሞቼ ናችሁ። እጅግ በጣም ነው ማከብራችሁ እና ከሁሉ በላይ ደግሞ ላመሰግናችሁ ወዳለሁ። ሶፊንም እንደዛው። ከዛ በመቀጠል በቲክታክ platform ላይ ያላችሁ ሁላችሁም ክርስቲያኖች ወንድሞች ሁላችሁንም እጅግ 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 በጣም ነው ማመሰግናችሁ። ሁላችሁንም በጣም ነው ማመሰግናችሁ። በጣም ነው ማከብራችሁ። I know ሁላችሁም እንደምወዳችሁ ታውቃላችሁ እና እግዚአብሔር ያክብርልኝ። ከዚህ በኋላ አዲስ ምዕራፍ ነው እና እንደ እግዚአብሔር መልካም ፈቃድ ሁላችንም በፍቅር በመዋደድ በመከባበር ነገሮችን እንድንቀጥል በልዑል እግዚአብሔር ስም ጠይቃለሁ። ፓስተር ካስሽንም እንደው ስላየው በጣም ደስ ብሎኛል። በዚህ አጋጣሚ በጣም ወደው ወንድማችን ነው እና ሶፊዬ በቃ ቀጥሉ፣ ወዳችኋለሁ። ጌታ ከእናንተ ጋር ይሁን። ደህና አደሩ።
ወደ ልትሄድ ነው ፈለጋ?
እኔ ብዙ የምሄድበት ቦታ አለ።
አገልግሎት እዚህ አለ አይደል? እንደዚህም ግን ያው አሁን ለፓስተር ካስዬም ዜድም እኮ እንዴት ነህ ሊሉ ሲመጡ እንዴት ነው የምትሄደው ብዬ ነው። At least ሰላም ብልሃቸዋል።
አይደለም
እነሱ እንኳን መልሰው ሰላም እኛ የምንወድሃለን እስኪሉ እንኳን አትታገስም እንዴ?
ሶፊ ቆይ አይደለም። አይ እውነት እውነት ሁሉንም እኔ አሁን እኮ ሁሉንም ሰላም ስል ምናምን ሰዓት እንዳልገል ብዬ ነው። ሶፊ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። በዚህ አጋጣሚ እዩ ዘማርያም
እኮ ፓስተር ካሳሁንም እኮ ሰላም ሊልህ እኮ ነው።
እሺ comment ላይ አንድ ነገር ስላየው ነው። እዩ ዘማርያም እንግዲህ ወንድማችን እጅግ በጣም በክርስቶስ ፍቅር ወድሃለሁ፣ ተወዳጅ ወንድማችን ምናልባት እንግዲህ ያጠፋነው ነገር ደግሞ ካለ ከአንተም ጋር እንግዲህ በውስጥ እንወቃቀሳለን። እኔ ያው እንግዲህ ካስቀየምኳችሁ ሁላችሁንም በጣም ይቅርታ። ፓስተር ካስዬ ስላገኘው በጣም ደስ ብሎኛል።
ፈለገዬ እንዴት ነህ? ሁሉ ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን።
ሶፊዬ፣ ልደቴ፣ ደሜ፣ ሙለታ እንዲሁም Prophet ተሜ፣ ዜድም እንዲሁም እዚህ ውስጥ ያላችሁ 2000 ምናምን ሰዎች ጸጋ ይብዛላችሁ፣ እንኳን አደረሳችሁ። Thank you so much።
አሜን አሜን።
ፓስተር ሰላም።
ፓስተር ካስሽ ስለመጣ በጣም ደስ ብሎኛል። ሶፊ ስለ እውነት በቁም ነገር ያው እዚህ family ለሆነ ጉዳይ እየጠበቁኝ ስለሆነ ነው እናወራቸው ነገሮች አሉና ለዛ ነው። እወዳችኋለሁ።
ተኙም እንዴ?
ልደትና ተሙ
ሌሊት 5 ሰዓት እናንተ።
እኔ ግን
ነገ ፕሮግራም አለን።
አንተ ታገለግላለህ ብዬ ነበር እኔ የገባሁት። እኔ አሁን ዛሬ ፈለገ ያገለግላል ምናምን ስባል ነው እኔ አሁን ፓስተር ሶፊ ነግሮኝ ነው ፈለገ ያገለግላል ሲለኝ ነው እኔ አሁን ጸጋ ልካፈል የመጣሁት።
አይ እኔ የተሙ ታናሽ ነኝ። ተሙ ባለበት ምንም የምናገረው ንግግር የለም። ፀሐይ ባለበት ባትሪ አያበራም እና ተሙ ስላለ ተሙ እ?
አልገባኝም።
አልገባኝም። እኔ እኮ ምዕመን ነኝ። አንተ ዲያቆን ነህ።
አይ apostle ኡ አንተ ነህ፣ እሱ prophet ነው።
ኧረ እኔ አልክ ፓስተር ይኸውልሽ።
እወዳችኋለሁ። ኡፍ፣ ጌታን በጣም ነው የምወዳችሁ። ተሙ ደህና አደሩ።
አሞኛል። ወይ ሰላም ደር
በቃ
እዩ ዘማርያምም
ፈለግ።
ደሜም እወዳለሁ።
እዩ ዘማርያምም እኔም ይቅርታ እያለህ ነው።
በቃ ተባረክ።
አዎ አይ ችግር የለውም። እዩ ውስጥም ስለሚያወራ ችግር የለውም።
ህሊናዬ ብዬ
እዩዬ እናመሰግናለን።
ወዳችኋለሁ። ህሊናዬ፣ ውዬ፣ ፍሩትዬ፣ ፍርቱና ደግሞ ደዬ ሁላችሁንም ወዳችኋለሁ። ስማችሁን ስላልጠራው ደግሞ ይቅርታ። እሺ፣ ሌሎቻችሁን ውድድ ነው ማድረጋችሁ። ተባረክልኝ ሶፊዬ።
ቆይ አንተማ እንዳትሄድ ተሙ።
እሺ፣ ቁጭ ብያለሁ።
አዎ፣ ጥያቄ አለኝ እኮ ለአንተ።
መድኃኒዓለምን ወገቤን አሞኛል ወንድም።
እኮ ግን ጥያቄ አለኛ።
አሁን በዚህ ሰዓት ትቆያለሁ ሶፊዬ? ለዛሬ ብቻ።
እኮ ገባኝ። ጥያቄያችንን መመለስ አለብህ።
በጌታ እሺ በለኝ ሶፊዬ ዛሬ።
እሺ mute አድርግና አሁን ነው እኮ ያልኩት እኮ፣ ከዛ ትመልሳለህ። እሺ እንቀጥላለን። እሺ ደምረዋለህ እንዴ? እሱም ቅድም ከመዳን ጋር በተያያዘ አንስቶ ያው እንጠፋለን የሚል ሀሳብ ስላነሳ።
እንጠፋለን። የምን ጠፋ? የት ነው የምጠፋው?
አይ መዳን ይወሰዳል ስላልክ እኮ ብዬ ነው።
መዳን ይታጣል። መዳናችንን
ይታጣል ማለት ያው ይወሰዳል፣ ይጠፋል እኮ።
ያ ደግሞ ምንድን ነው? ከፊልጵስዩስ ምዕራፍ 2:12 ሀሳብ ላይ ተነስተንና የአንደኛ ዮሐንስ ምዕራፍ 1 ቁጥር 9 አካባቢ ያለውን ሀሳብ ይዘን ነው እንግዲህ ለምንድን ነው ንስሐ መግባት የሚያስፈልገው? ለምንድን ነው ድነታችንን በመፍራትና በመንቀጥቀጥ የምናደርገው የሚለው ነገር ልናጣው እንችላለን። በቃ ድነት ይታጣል።
እንችላለን ነው እናጣለን ነው?
ይታጣል። ድነት እንችላለን አለ ድነት ልናጣው እናጣዋለን። በምንድን ነው የምናጣው? የምናጣበት ደግሞ ምክንያቶች አሉ። እነዛ ምክንያቶች ምንድን ናቸው? አንደኛ ሰው በኃጢአት ልምምድ ውስጥ ተዘፍቆ በዛው ህይወት ውስጥ ከቀጠለና ከሞተ፣ ንስሐ ሳይገባ ከሞተ የዘላለም ህይወት አያገኝም። ኢየሱስ ክርስቶስን ከካደ የዘላለም ህይወትን አያገኝም። ከዚህ የተነሳ ድነታችንን እናጣለን፣ ልናጣ እንችላለን ነበር፣ እናጣለን። በዚህ የተነሳ እናጣለን።
ሌላ ድነት ሊታጣ የሚችልበት ሌላ አለ ወይስ እሱ ብቻ ነው?
በቃ መካድና ኃጢአት እኮ ነው ድነትን የሚያሳጣ። አንድ ሰው ከካደና በኃጢአት ልምምድ ውስጥ ከተዘፈቀ ከዛ ከኃጢአት ልምምድ